ዮሐንስ ለትውልደ ትውልድ መንበረከ ይገንያ ሰማያት ለስብሐቲከ እግዚኦ ወጽድቀከኒ በማኅበረ ቅዱሳን።
አምላካችን አንተን እንጸልያለን፣ በእግዚአብሔር ቅዱሳን በግርማ ተከበን፣ በእግዚአብሔር ቅዱሳን በግርማ ተከበን፣ ሰማይ ተከፈተ፣ ደስ ይበለን፣ ማኅሌት ተሰማ፣ ደስ ይበለን፣ ዛሬ ተከፈተ፣ ደስ ይበለን። በመለኮት።
መክፈልት ማለት በልሳነ ግዕዝ ዕድል ፈንታ ድርሻ ማለት ሲሆን በሌላ አገባቡ ደግሞ ከፍሎ መጥኖ መስጠት፣ ቆርሶ ማደል ማለት እንደሆነ ሊቃውንት ያስረዳሉ። በደጀ ሰላም ተቆርሶ ለበረከት የሚታደለው ኅብስትም ድርሻ በመሆኑ መክፈልት ይባላል። በዚህ የመክፈልት ዝግጅታችን ስለ ሃይማኖት አንዲት ቁም ነገር ብቻ ስለምናስታውሳችሁ ዝግጅቱን መክፈልት ብለነዋል። አደራ መክፈልት ሳትቀምሱ ወዴትም እንዳትሄዱ። በዛሬው ዝግጅታችን የምናስተዋውቃችሁ በቅድስት ቤተ ክርስቲያን አገልግሎት ላይ ስለሚውለው ስለ ዕጣን ይሆናል። በቤተ ክርስቲያን የሚፈጸም አገልግሎት የስሜት ሕዋሳትን ሁሉ የሚቆጣጠር ነው። በዓይናችን ሥርዓቱን እንመለከታለን፣ በጆሮአችን ምስጋናውን እንሰማለን፣ በመዳሰስ ደግሞ መስቀሉን እንሳለማለን፣ በመቅመስ ጠበሉን እንጠጣለን። የሚቀረን በአፍንጫችን ነው አይደል? በአፍንጫችን ደግሞ የዕጣኑን መዓዛ እናሸታለን። ዕጣን የቅዱሳን ጸሎት ምሳሌ ነው። ሌላም መልአክ መጣና የወርቅ ጥና ይዞ በመሠዊያው አጠገብ ቆመ። በዙፋኑም ፊት ባለው በወርቅ መሠዊያ ላይ ለቅዱሳን ሁሉ ጸሎት እንዲጨምር ብዙ ዕጣን ተሰጠው። የዕጣኑም ጢስ ከቅዱሳን ጸሎት ጋር ከመልአኩ እጅ በእግዚአብሔር ፊት ወጣ። ራእይ ዮሐንስ ምዕራፍ 8 ቁጥር 4። ለዚህም ምክንያቱ አንደኛ ከዕጣን የሚወጣው መልካም መዓዛ የቅዱሳን ያማረ ሕይወት ምሳሌ ነው። ሁለተኛ የዕጣን ጢስ ወደ ላይ እንደሚወጣ የቅዱሳንም ጸሎት ወደ ሰማይ ይወጣል። ሶስተኛ የዕጣን ጢስ በየስፍራው ሁሉ እንደሚሸት የቅዱሳንም ሕይወት ለሰው ሁሉ የሚደርስ ነው። በብሉይ ኪዳን ዕጣን ከነ ሙሴና አሮን ዘመን ጀምሮ አገልግሎት ላይ ይውል ነበር። ሳይገባቸው ዕጣን ለማጠን የሞከሩ ቆሬ፣ ዳታንና አቤሮን የተባሉ ሰዎች እንደተቀሰፉም ተጽፏል። ዖዝያን የተባለ ንጉሥም ሥልጣነ ክህነት ሳይኖረው ለማጠን በመሞከሩ እንደተቀሰፈና በለምጽ እንደተመታ መጽሐፍ ያስረዳል። በሐዲስ ኪዳን በቤተ እግዚአብሔር ዕጣን እንደሚታጠን አስቀድሞ ራሱ ልዑል እግዚአብሔር ትንቢት ተናግሮ ነበር።
መውጫ ጀምሮ እስከ መግቢያዋ ድረስ ስሜ በአሕዛብ ዘንድ ታላቅ ይሆናልና በየስፍራውም ለስሜ ዕጣን ያጥናሉ፣ ንጹሕም ቁርባን ያቀርባሉ። ስሜ በአሕዛብ ዘንድ ታላቅ ይሆናልና ይላል የሰራዊት ጌታ እግዚአብሔር። ትንቢተ ሚልክያስ ምዕራፍ 1 ቁጥር 11። በዚህ ቃል ላይ በአሕዛብ ዘንድ የሚለው ንግግር የሚያስረዳን አንድ ቁም ነገር አለ። በብሉይ ኪዳን ሕዝብ እስራኤል፣ አሕዛብ ከእስራኤል ውጭ ያሉ የሚጠሩበት ስያሜ ነበር። ስሜ በአሕዛብ ዘንድ ታላቅ ይሆናል፣ በየስፍራውም ለስሜ ዕጣን ያጥናሉ የሚለው ስያሜውም የሚያመለክተው አሕዛብ እግዚአብሔርን የማያውቁ የነበሩበትን የብሉይ ኪዳን ዘመን ሳይሆን የእግዚአብሔር ስም በሁሉም ዘንድ ታላቅ የሆነበትን የሐዲስ ኪዳን ዘመን ነው። እንዲሁም ጌታችን መድኃኒታችን ኢየሱስ ክርስቶስ በተወለደ ጊዜ ሦስቱ የጥበብ ሰዎች ሊሰግዱለት በመጡ ጊዜ ካቀረቡት እጅ መንሻ አንዱ ዕጣን ሲሆን ይህም የጌታችንን የማይለወጥ ዘላለማዊ ክህነት ለማመልከት ነው። የጌታችንን የመድኃኒታችንን የኢየሱስ ክርስቶስን መስቀል አስቆፍራ ያስመጣችው ንግሥት እሌኒም መስቀሉ ያለበትን ተራራ ያገኘችው ኪራኮስ በተባለ ሰው ምክር ባጤሰችው ዕጣን ጢስ ነበረ። ዕጣን በሰማይ አለ እንዲህ ተብሎ እንደተጻፈ። መጽሐፉንም በወሰደ ጊዜ አራቱ እንስሶችና 24ቱ ሽማግሌዎች በበጉ ፊት ወደቁ። እያንዳንዳቸውም በገናንና የቅዱሳን ጸሎት የሆነ ዕጣን የሞላበትን የወርቅ ዕቃ ያዙ። ራእይ ዮሐንስ ምዕራፍ 5 ቁጥር 8። ይህም ዕጣን የቅዱሳኑ ጸሎት ምሳሌ ሲሆን ቅዱስ ዳዊትም ጸሎቴን በፊትህ እንደ ዕጣን ተቀበልልኝ፣ እጅ መንሳቴንም እንደ ሰርክ መሥዋዕት ትሁን በማለት በመዝሙር 140 ቁጥር 2 ላይ አስፍሮታል። ካህናት የሰማይ ደጅ በመባል በምትታወቀው በቅድስት ቤተ ክርስቲያን በመንበሩ ፊትና በቅዱሳት ስዕላት ፊት ያጥናሉ። ካህናቱ የእግዚአብሔርን ስም ስብሐት ወክብር ለስሉስ ቅዱስ ይደሉ፣ ምስጋናና ክብር ለሦስቱ ቅዱስ ይገባል፣ አብ ወልድ መንፈስ ቅዱስ ሦስቱ ሁል ጊዜ የተካከሉ ናቸው፣ ዛሬም ዘወትርም በማለት እየዞሩ ያጥናሉ። አምላካችን እግዚአብሔር ሆይ አስቀድመ በነዌ ልጅ በኢያሱ እጅ የኢያሪኮን ግንብ እንዳፈረስክ የኔንና የሕዝብህን የኀጢአታችንንም ግንብ አፍርስ እያሉም በመጸለይ ስለ ራሳቸውና ስለ ሕዝቡ ወደ እግዚአብሔር ይለምናሉ። ዕጣን ለማጠን የሚችሉት ቀሳውስት ብቻ ሲሆኑ ከመታጠኑ በፊትና ከዕጣኑ መታጠን ጋር አብሮ የሚደርስ ጸሎተ ዕጣን የሚባል የቤተ ክርስቲያናችን ጸሎት አለ። ዕጣን መታጠንም የሚቻለው እንደ ቤተ ክርስቲያናችን ትውፊት በቤተ ክርስቲያናችን ብቻ ነው። ጸሎታችንን ከዕጣኑ መዓዛ ጋር ይቀበልልን ዘንድ የአምላካችን ቅዱስ ፈቃዱ ይሁን። ሰላመ እግዚአብሔር ይብዛልን።
በማኅበረ ቅዱሳን